እንደምን ዋላችሁ? እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ትንሽ አንዳንድ ነገር ሳገላብጥና ሳዳምጥ በዚህ በቪዲዮ በኩል ሀሳብን ትንሽ እንዲገልጽ ያስገደደኝ ስላለ መጣሁኝ ማለት ነው። እሱ ምንድን ነው? አቶ አዲሱ አረጋ በተናገሩት ንግግር ላይ ዛሬ ቀኑን ሙሉ ከተማው በተለይ የኢትዮጵያ አንድነትና የአማራ ከተማዎች ቀውጢ ሆኖ ነው የዋሉት ማለት ነው። የእሱ ንግግር ይሄን ያክል አቧራ የሚያስነሳ ሳይሆን ያለውን ሀቅ ያለውን እውነታ ነው የተናገረው። ያንን ደግሞ መናገር ስላለበት ይመስለኛል የተናገረው እንጂ አቶ አዲሱ አረጋ ዝም ብሎ የተናገረ አይመስለኝም። ምክንያቱም እንደ አንድ ግለሰብም ቢሆን ዝም ብለን ቁጭ ብለን ስናየው ብዙ ነገሮች ከድንበር ሲያልፉ፣ ለሕዝብ ለሀገር አደጋ ሲሆኑ እንደዚህ አይነት ጠንከር ያለ መልእክት ማስተላለፉ የግድ ይሆናል ማለት ነው። ከዚህ የተነሳ ይመስለኛል ትዕግስት ትንሽ ከድንበር ሲያልፍ ስለሚያስተዛዝብም ዝም ብለህ ሁሉንም ነገር እየታገስክ ስታልፍ ደግሞ ይሄ ሰው ወይ ደግሞ ይሄ ግለሰብ ወይ ደግሞ የማንኛውም አይነት ተቋም ይሁን የአቅሙን መገመቻ ወደ መገመት ይኬዳል ማለት ነው። ስለዚህ እየተደረጉ ያሉት ነገሮች ከአቅም በላይና ከልክ በላይ ስለሆነ አቶ አዲሱ አረጋም በትናንትናው ዕለት የተናገረውን ነገር ለመናገር የተገደደ ይመስለኛል። እንዲያውም በመንግስት ደረጃ ለእንደዚህ አይነት እሱ ለተናገረው ምክንያት ይህን ያክል ጊዜ መስጠቱ ትንሽ ለህዝቡ ለውዥንብር እንዲዳረግ የተደረገ ይመስለኛል። ይህ መናገሩ ብቻ ሳይሆን በተግባር ማሳየት ነበረባቸው ብዬ ነው የማስበው። እሱም የተናገረው ሁላችሁም በብዛት በዚህ በ social media ሰው እዚህ social media ውስጥ ነው የሚውለው፣ የሰማችሁት ይመስለኛል። እሱም የተናገረው ሀቅ እውነት መሬት ላይ ያለው ነው ማለት ነው። ለወጣቶች በወጣቶች በሚያደርገው ከወጣቶች ጋር ከሚያደርገው ውይይት ላይ እናንተ ወጣቶች ባመጣችሁት መስዋዕትነት፣ እናንተ ባመጣችሁት ገድል ብዙ ሰዎች ከእስር ቤት ወጥቷል። ከእስር ቤት ወጥቶ ለእናንተ ቦታ ላለመስጠት፣ ለእናንተ ለከፈላችሁት ትግል፣ ለከፈላችሁት መስዋዕትነት፣ ላጣችሁት ጓደኞቻችሁ፣ ከ5,000 በላይ ኦሮሞ ወጣት ነው የሞተው። ቦታ ላለመስጠት ራሳቸውን ከእስር ቤት እንዳወጣችሁ ላለመቀበል በራሳቸው ትግል እንዳወጡ አድርገው እናንተ መስዋዕትነት ከፍላችሁ ያመጣችሁትን ለውጥ ለዚህ ቦታ ላይ ወይ ደግሞ እናንተ ካመጣችሁት መስዋዕትነት በስተጀርባ ኃላፊነቱን የተቀበለውን መንግስት ህጋዊነቱን በመንሳት እነሱ አለ ህጋዊ ሆኖ መንግስት ሆኖ ራሳቸውን ባለ አደራ ወይንም ባለተራ አድርጎ ራሳቸውን ሽመዋል። ይሄ ደግሞ ህገ ወጥነት ነው ነው ያለው። እነዚህ ሰዎች ከእስር ቤት የወጡት በመስዋዕትነት ከሆኑ ይህንን መንግስት በተከፈለው መስዋዕትነት መንግስት ሆኖ ለውጡን ተቀብለው እናንተ ለተሰዋችሁበት ለከፈላችሁት መስዋዕትነት ለውጥ አመጣለሁ ብሎ መንግስት ውስጥ የነበረውን መንግስት በሪፎርምም ይሁን በምንም አይነት የህወሓትን መሪነትን እነሱም በውስጥ ባደረጉት ትግል ታግለው ይህንን ለውጥ አምጥተው የታሰሩትን ከእስር ቤት አውጥተው የተሰደዱትን ከስደት መልሰው ከዛ በኋላ ቁጭ ብለን በዲሞክራሲ በሚደረገው ውስጥ የሁሉም የራሱን አስተዋጽኦ ከፍሎ በዲሞክራሲ ስርዓት ለሚደረገው ምርጫ መርጣችሁ ስልጣን ውሰዱ፣ ተመርጣችሁ ስልጣን ውሰዱ ተብሎ በር ከፍተው በስራ ላይ እያለውን መንግስት በተለይ የአዲስ አበባን ከንቲባ በማውረድ 500 የማይሞሉትን ሰዎች አንድ አዳራሽ ውስጥ ሰብስቦ እኔ ነኝ ባለ አደራ፣ እኔ ነኝ መንግስት፣ የፍንፍኔ መንግስት እኔ ነኝ ብሎ የወጣውን ሰው አቶ አዲሱ አረጋ የተናገረው ንግግር ቢያንሰው ነው እንጂ የበዛ አይደለም። ይሄ ሰው አንድ ሀገር በአንድ ህግ ማዕቀፍ ውስጥ ያለችውን ሀገር እኔ መንግስት ነኝ ብሎ ራሱን ሾሞ የሚወጣ ሰው የሚከተለው እዛው በነበረበት እስር ቤት መመለስ ነው የነበረበት። ምክንያቱም ህጉን አልተቀበለም ማለት ነው። እኔ ህግ ነኝ፣ እኔ መንግስት ነኝ ብለዋል ማለት ነው። ባለ አደራ ማለት እኮ ያልተመረጠ ሰው የሆነ የራሱን የሆነ group ሰብስቦ ገንዘብም ከፍሎ ጠርቶት ሊሆን ይችላል። በዛ አዳራሽ ውስጥ ሰብስቧቸው ወይ ደግሞ የትናንትና የወያኔ ደጋፊዎችን ነው ዛሬ ይህን ለውጥ የማይቀበሉትን አዳራሽ ውስጥ ሰብስቦ በቃ እኔ ነኝ ባለ አደራ ብሎ ራሱን የሾመውን ሰው ሌላ ነገር ነበረ የሚገባው ማለት ነው። ዛሬ የአዲስ አበባ ህዝብ ቢቆጠርና ስንት ሰው ነው ይህንን ባለ አደራ የሚደግፈው ተብሎ ዛሬ ድምፅ ቢሰጥበት እስክንድር 0.1% አያገኝም። ይሄ ባለ አደራው ተጠያቂው ማለት ነው። አንድ ይሄ ነው። ማን ነው ባለ አደራ ብሎ እሱን የሰየመው? ማን ነው ባለ አደራ ብሎ የትኛው ህዝብ የትኛው የህዝብ ብዛት ተቆጥረው ባለ አደራ ብሎ እሱን የመረጠው? የትኛው ስንቱ ነው ደግሞ እሱን የሚቃወሙ? የምናየው ነው። አይወክለንም፣ እስክንድር ነጋ አይወክለንም። ይሄ ሰውዬ ለራሱም ጤነኛ አይደለም። የሚያደርገው ነገር ስለ ጤንነቱ የሚያጠራጥር ነገር ነው እያሉ ስንቱ የሚጽፉ ሰዎች አሉ ማለት ነው፣ የጤና ባለሙያን ጨምሮ። ስለዚህ እስክንድር ነጋ በተናገረው ንግግር ላይ ከእሳት ጀምሮ በሀበሻ ኤሊቶች የተቋቋሙት በሺዎች የሚቆጠሩት ሚዲያ አለ። ሁሉም በየቤቱ ዛሬ ሚዲያ አለው። ይሄ የኔ ሚዲያ ሚዲያ ነው። ለህዝብ እስከተላለፈ፣ ህዝብ ጆሮ እስከደረሰ ድረስ ያ ሁሉ መሬትን አጣቧል ዛሬ። ከሁሉም ነገር ደግሞ በጣም የሚገርመኝ ነገር እነሱን ራሳቸውን የሚያጋልጥ፣ የአማራ ሀበሻዎችን ማለት ነው የሚያጋልጥ፣ ሰሞኑን ሲተረክ የነበረው ትረካ፣ ሲነገር የነበረው ንግግር እቺን ሀገር እንደ ሀገር የምትቀጥል ሳይሆን ለአንድ ቀንም እንኳን በተለይ 82ቱ ብሔር ብሔረሰቦች ለአንድ ቀንም ቢሆን ከአማራ ጋር እንዳይተዳደር የሚያደርግ ነው። ዛሬ እየተካሄደ ያለው እየሆነ ያለውን ትክክለኛ ያለውን ነገር አዲሱ ስለተናገረ ይሄን ያክል ሀገርን ቀውጢ ያደረጉት በጽሁፍ በአውዲዮ ሀገርን የሚበጠብጡት ከ500 ዓመት በፊት ብሔር ብሔረሰቦችን ስንጨፈልቅ ከነበረን ፈተና የበለጠ ፈተና ይጠብቀናል ብሎ ለሚናገረው የአማራ ጄኔራል ይሄ ንግግር ሀገርን ያፈርሳል፣ ይሄ ንግግር ህዝብን ያነሳሳል፣ ይሄ ንግግር የትናንትናውን ጠባሳ ይቀሰቅሳል ብሎ ያልኮነኑት፣ ይህንን ንግግር ያልኮነኑት እኔ መንግስት ነኝ ብሎ ራሱን የሾመውን ሰውዬ ስለተናገረው ሀገር ጠቧል። አንድ ሁለተኛ፣ ወጣቶችን ሰብስቦ፣ የአማራን ህዝብ ሰብስቦ ኢትዮጵያ ልትድን የምትችለው በአማራ ብቻ ነው። የአማራ ታሪክ እዛ ሀገር ውስጥ ከምኒልክ ታሪክ ጋር ተያይዞ ምን አይነት ታሪክ እዛ ሀገር ውስጥ እንዳለ፣ ምን አይነት ታሪክ ለኢትዮጵያ አማራ እንዳስቀመጠ፣ እያንዳንዱን ብሔር ብሔረሰብ ጫካ ያስገባ ነው። ኤርትራን ያስገነጠለ ነው። ህወሓት፣ ኦነግ፣ ኦብነግ፣ የጋምቤላ ነፃ አውጪ ግንባር፣ የቤኒሻንጉል እነዚህም በሙሉ ጫካ ያስገባው የአማራ ስርዓት ነው። የነፍጠኛ ስርዓት ነው። ዛሬ እነሱ ኢትዮጵያ የምትድነው በአማራ ነው ይላሉ። ኢትዮጵያ እኮ የፈረሰችው በአማራ ነው። ኢትዮጵያን እኮ ያፈረሳት አማራ ነው። ዛሬ እኮ የኦሮሞ ታጋዮች ኢትዮጵያን እንደ ኢትዮጵያ እናኑራት ብሎ መስዋዕትነት የተከፈሉት እንኳን፣ የራሳቸውን ኦሮሚያ ነፃ ለማውጣት መስዋዕትነት የከፈሉትን እንኳን ትቶ ከዛ የሚሻለው በጋራ መኖር ነው፣ በኢትዮጵያዊነት መኖር ነው ብለው ኢትዮጵያን ኢትዮጵያን እያሉ ያሉትን እነዚህ ኢትዮጵያዊ አይደሉምና ኢትዮጵያን የምናድነው እኛ ነን እያሉን ነው። ይሰጣሉ ትንታኔ ስለ ነፍጠኝነት። ነፍጥ ማለት እኮ መሳሪያ የታጠቀ ነው። መሳሪያ ታጥቀን ነው ብሔር ብሔረሰቦችን ጨፍጭፈን ጨፍልቀን ኢትዮጵያዊ ያደረግናቸው። እኛ አማራዎች እኮ ይላሉ ስልጣኔ ያመጣ ነው፣ ስነ ጽሁፍን ያመጣ ነው፣ አንድነትን ያመጣ ነው ከእንግሊዝ ቀጥሎ ይላሉ። የራሷ ፊደል ያላት አማራ፣ የራሱ ፊደል ያለው አማራ ነው። ለመሆኑ ይህንን ፊደል ፊደል ያደረገው ማን ነው? እኛ ከግዕዝ የመጣ ነው አንቀበልም ብለን ስላልነው ነው እንጂ ይህንን ፊደል ፊደል ያደረጉት፣ የኢትዮጵያን ስነ ጽሁፍ ስነ ጽሁፍ ያደረጉት አማራ ሳይሆን የሌሎች ብሔር ብሔረሰቦች ሊቃኖች ናቸው። አማራ ያንን የሚያደርግ ጭንቅላትም የለውም፣ አንደበትም የለውም ያንን የሚያደርግ። አማራ ትልቁ ነገር ያለው ሀብቱ ሸር ነው። አማራ ያለው ትልቁ ሀብቱ ተንኮል ነው። በዛ በተንኮል 1500 ዓመት ተጠቅሟል። ያ ደግሞ ለ50 ለ100 ዓመት ህዝብን አሳምጾ፣ የኢትዮጵያ ህዝቦችን አሳምጾ ጫካ አስገብቶ ዛሬ የደረስንበት ደረጃ ላይ ደርሰናል። ከዛሬ በኋላ ፍንክች ያለ አይመስለኝም። ያልገባቸው ነገር ግን ትንሽ እንትን የሚያደርገኝ ነገር፣ ያልገባቸው ነገር በዚህ እነሱ በሚያደርጉት የሚጎዳው ጭቁኑ የአማራ ብሔረሰብ ነው። ይህንን እወቁት። ይሄ የምታቀጣጥሉት በየቦታው፣ በድሬዳዋ የምታቀጣጥሉት፣ በአርባ ምንጭ የምታቀጣጥሉት፣ በሻሸመኔ በሻሼ የምታቀጣጥሉት፣ በጅማ የምታቀጣጥሉት እሳት የሚለበልበው የዛ ነዋሪ አማራን ነው። ያንን ልታድኑት አትችሉ። ተዉ፣ ይሄኛው አይጠቅማችሁም። በሚደረገው እንቅስቃሴ ውስጥ በሱም በመሰለው መንገድ በጣም ይለፋል። ታማኝ በየነ ሀገር ቤት በገባበት ጊዜ ያደረገው ንግግር አያቶቻችሁና ቅድመ አያቶቻችሁ አለ አማራ ክልል ሄደው እቺን ሀገር እኮ ኢትዮጵያን ኢትዮጵያ ሲያደርጋት እናንተ ተወስናችሁ እዚህ ጎንደርና ጎጃም እንድትኖሩ አይደለም። እንደፈለጋችሁ የፈለጋችሁበት ሀገር ሄዳችሁ የራሳችሁን ባህል የራሳችሁን ቋንቋ እያስፋፋችሁ እንድትኖሩ ነው ብሎ ነው መልእክት ያስተላለፈው። ያንን ስል የኦሮሞ ባህል፣ የትግሬ ባህል፣ የጉራጌ ባህል፣ የቤኒሻንጉሉ፣ የጋምቤላው ወደ አማራ ባህር ዳር መጥቶ ይስፋፋ አላለም። ከዛ ተቃራኒ ታማኝ የሚታገለው የኢትዮጵያ የስራ ቋንቋ አንድ አማርኛ እንዲሆን ነው። የአሜሪካ ድምፅ ሬዲዮ ለኦሮምኛ እድል ሲሰጥ ግማሽ ሰዓት እሱን ጨምሮ ሰላማዊ ሰልፍ ባልሳሳት በኦሮምኛ ፕሮግራም በዛች ሀገር ውስጥ መተላለፍ የለባቸውም ብሎ ሲቃወሙ ከነበሩት አንዱ ይመስለኛል። እንደዛ የመሰለ መልእክት ነው ባህር ዳር ላይ ሄዶ ያስተላለፈው ማለት ነው። ዛሬ እያሉ ያሉት አብንም ይሁን አዴፓ የትም ቦታ አክሱምንም ክሌም ያደርጋሉ። ዛሬ አክሱማውያን እዛ አክሱም አካባቢ የሚኖሩት መጤ አድርጎ ነው የሚወስዱት። እንደዚሁም ፊንፊኔ ፊንፊኔ የእኛ ናት ይላሉ አሉ። እናንተ መቼ ነው የነበራችሁት እዛ፣ እኛ መቼ ነው የሚለውን ማቅረብ እንችላለን። ፊንፊኔ የኦሮሞ የቱለማ መሬት ነው። ሚኒሊክ መጥቶ አዲስ ዓለምን ከዛ ከአዲስ ዓለም ብርብርሰ ጎሮን ከዛ ዳካ አራራን እስከሚያርፍበት ቤተ መንግስት እስኪገነባ ድረስ የቱለማ ልጆች የቱለማ ልጅ የአብቹ የገላን መሬት ነበረ። ይሄንን ዴና ያደርጋሉ እነሱ። ስለዚህ በዛሬ ዕለት በተገኘው አጋጣሚ እነሱ እያደረጉ ያሉት ወከባ ፈጥረው ችግር ፈጥረው ህዝብና ህዝብን አጋጭተው እየተደረገ ያለው የዲሞክራሲ ስርዓት እቺን ሀገር እንለውጣት ተብሎ የኦሮሞ ልጆች በከፈሉት መስዋዕትነት የመጣውን ድል በተገኘው በዚህ በፈለፈሉት ሺዎች ሚዲያ አወዛግቦ ህዝብና ህዝብን አጋጭቶ ደም ለማፋሰስ ነው የሚሄዱት ማለት ነው። ታዲያ ዛሬ እንደዚህ መንገድ ያጠበቡት፣ እዚህ ሰፈር ያጠበቡት፣ እዚህ ዓለምን ያጠበቡት፣ ዓለም እዚህ ሚዲያ በዚህ በአማራና በምናምን የሚተላለፉት ሚዲያዎችን ያጠበቡት በአዲሱ ንግግር ላይ እስካሁን ድረስ እያኘኩ ያሉት እዚህ ሀገርን እየበተኑ ያሉት ላይ ለምን አላደረጉም? ይሄ የእኔ ጥያቄ ነው። ስለዚህ ወዴት እየሄድን እንደሆነ ከወዴት እያመራን እንደሆነ በተለይ ይህንን ኃላፊነት የወደቀ በእጃችሁ የወደቀው የኦሮሞ ልጆች እንድታሰብበት ይገባል። ጅምሮቹ ጥሩ ነው። የዚህ የኩሽ ልጆችን ማሰባሰቡ ጥሩ ነው። አሁን እየተደረገ ያለው በሀገር ቤት እየተደረገ ያለው በተለይ የእርስ በርስ መደጋገፍ፣ የእርስ በርስ ሁሉም የራሱን ይዞ አብሮ ያችን ሀገር እንደ ሀገር አብሮ ለመኖር እየተደረገ ያለው የአጋው፣ የቅማንት፣ የሲዳማ ለራሳቸው እየጠየቁት ያሉት የራስን በራስ ማስተዳደር መብታቸው ተከብሮላቸው ከኢትዮጵያ ብሔር ብሔረሰቦች ጋር ከ81ዱ 82ኛው ነው ችግር እየፈጠረ ያለው የአማራ ብሔር ብሔረሰብ። ትናንትና ሀገሪቱን ሲበዘብዙ የነበሩ ሀገሪቱን ሲያልቡት የነበረው ዛሬ መቀሌ ገብቷል። መቀሌ ገብቶ መሽጎ ነው ያሉት። ግን ትናንትና በህዝቦች ላይ የሰሩትን ወንጀል የሰሩትን ወንጀለኞች፣ ወንጀል የሰሩትን ወንጀለኞችን ለህግ አቅርበው ከሌሎች ብሔር ብሔረሰቦች ጋር በመተባበር ይህንን ፌዴራሊዝም እውነተኛ ፌዴራሊዝም በማድረግ ሀገሪቷን ዲሞክራታዊት ሀገር፣ ዲሞክራታዊት ኢትዮጵያን ለማድረግ ሁሉም የራሱን ይዞ ተከባብሮ እንዲኖር የሌት ተቀን ስራ ያስፈልጋል። የእነዚህን የነፍጠኞችን ዓላማ ማክሰም ያስፈልጋል። ይህንን ለማድረግ ደግሞ ሁላችንም ተባብረን መነሳት አለብን ማለት ነው። ይህን መታወቅ አለበት። በደንብ ግልጽ ተደርጎ መታወቅ አለበት። እነዚህ ሰዎች እየሄዱ ያሉት የትናንትናውን አህዳዊ መንግስት የምኒልክን መንግስት ለመመለስ ብቻ ነው። ሊሳካላቸው አይችልም። ለማሳካት 00.01% የላቸውም። እንደዛ አይነት እድል ከዛሬ በዚህ ክፍለ ዘመን ሊኖርም አይችልም። አለመኖርም ብቻ አይደለም፣ ያንን ህዝብ ለአደጋ ነው የሚያጋልጠው። አዎ። ስለዚህ ሌሎች ብሔር ብሔረሰቦች በመተባበር አብሮ በመሆን ያለውን ትግል ከግብ ለማድረስና ዲሞክራሲያዊት ሀገር ዲሞክራሲያዊት ኢትዮጵያን አምጥቶ አብሮ ለመኖርን መለማመድ ያስፈልጋል። አንዱ አንዱን እየገደለ አንዱን አንዱን እየጨፈለቀ የሚኖረው ስርዓት መቆም አለበት። አንድ ይሄ ነው። ሁለተኛ ስለ አዲስ አበባ ስለ ፊንፊኔ ጉዳይ፣ የፊንፊኔ ጉዳይ በአንደኝነት የኦሮሞ የትግል እምብርት ነው። በሌላው የሁሉም ብሔር ብሔረሰቦች መኖሪያ ከተማ ናት። በነበረው ታሪካዊ ሂደት የኢትዮጵያ ብሔር ብሔረሰቦች እዛች ሀገር ውስጥ ይኖራሉ፣ እዛች ከተማ ውስጥ ይኖራሉ። አማራ ብቻ አይደለም። ዛሬ ብዙ አማራ እዛ ሀገር ውስጥ የሚኖሩት ብሔር ብሔረሰቦች አማርኛ ስለሚናገሩ ከተማዋን የአማራ ከተማ አድርጎታል። ሁሉም አማራ አድርጎታል። ዛሬ ቢቆጠር እዛ ውስጥ አማራ 10% አይሆንም። ቢቆጠር በዛሬ ዕለት 10% አይሆንም የአማራ ቁጥር። እነሱም የህዝብ ቆጠራውን የሚሸሹት፣ የህዝብና የቤት ቆጠራውን የሚሸሹት ትልቁ ምክንያት ይሄ ነው። አንደኛ በዚህ ጉዳይ ላይ መታገል አለብን። የህዝብ ቆጠራው መካሄድ አለበት። አማርኛ ተናጋሪ ሁሉ አማራ አይደለም። ሌላ ብሔረሰብ ሆኖ ለመኖር ልክ ስሙን እንደቀየረው ስሙን ከዳባ ወደ ወልደ ገብርኤል፣ ከበዳሳ ወደ ኃይለ ጊዮርጊስ የቀየረው ሁሉ ዛሬ ወደ ኦሮሞነት እየመጣ ነው። ልክ ስሙን ወደ ወልደ ገብርኤልነት መቀየሩን ብቻ ሳይሆን ስሙን ወደ ጎሳውንም አማራ ብሎ ነው ራሱን እንትን ሲያደርግ የነበረው ዘመን ጊዜ ለማሳለፍ። ዛሬ ያ ቁጠራ ቢቆጠር ዛሬ ኦሮሞ ነው ያ ሰውዬ። ይህን ስናገር እኔ ከተጨባጭ መረጃ ጋር ከእጄ ካለው ከማቀው ጋር ከማቀው ሁኔታ ጋር ነው። ስለዚህ ህዝብ ቆጠራውን መቆጠር አለበት። ፊንፊኔ ማንም ብትወዱም ብትቀበሉም ባትቀበሉም ፊንፊኔ የኦሮሞ ነች። ፊንፊኔ የኦሮሞ የትግል እምብርት ነች። አዎ፣ ዛሬ የኢትዮጵያ አንድነትን የሚያቀነቅኑት ትልቁ ነገር ፊንፊኔ ላይ ቁጭ ብለው የፖለቲካ ሸር ለመስራት ብቻ ነው። ይህንን በግልጽ አይተናል። ማን ነው ዛሬ ስለ ፊንፊኔ ታሪካዊ ሸፍጥ እየሰራ ያለው? ያችን ቦታ ይዞ ሀገሪቱን ለመጨፍለቅ የሚፈልገው ብቻ ነው። ያችን የኦሮሞ መሬት በሌላ ስም ቀይሮ እዛ ውስጥ መሽጎ የብሔር ብሔረሰቦችን ማፈኛ ለማድረግ ነው። ያ በዚህ ዘመን የሚሆን አይደለም። ኦሮሞ ፊንፊኔ የኦሮሞ መሬት ናት። የብሔር ብሔረሰቦች መኖሪያም ናት። ባለቤትነቷ የኦሮሞ ነው።
እዛ ውስጥ ተደርጎ በብሔር ብሔረሰቦች ላይ፣ በኢትዮጵያ ሕዝብ ላይ የሚሰራው ሸፍጥ ከዛሬ በኋላ አይሰራም። ያ ተመልሶ ሊመጣ አይችልም። እርማቸውን እንዲያወጡ ለነ እስክንድር ነጋ ይህንን ግልጽ አድርጎ መናገር የግድ ነው። አሁንም ከዚህ በፊትም ብዙ ጊዜ ተነጋግረናል። ዛሬ የኢትዮጵያን እመራለሁ፣ ኢትዮጵያን መንግስት እመራለሁ ብሎ የሚል መጀመሪያ የኦሮሞን ጥያቄ፣ ከ5000 በላይ የኦሮሞ ልጆች ህይወት የከፈሉበትን የኦሮሞ ፊንፊኔ የኦሮሞ ከተማ ነች። ፊንፊኔ ተጠያቂነቱ የኦሮሚያ ክልል ነው። የኦሮሞ የኦሮምኛ አፋን ኦሮሞ የኢትዮጵያ የፌዴራል ቋንቋ መሆን አለበት። እነዚህን ነገሮች ቅድሚያ መመለስ አለበት። ለዚህ የተጠነሳው፣ ለዚህ የተነሳው ትግል ነው። Mirga abbaa biyyummaa, abbaan biyyaa Finfinnee Oromoodha. Finfinneen kan Oromooti. Mirga abbaa biyyummaati kan Oromoon 5000 ኦሮሞን መስዋዕትነት ያስከፈለው የፊንፊኔን የባለቤትነት ጥያቄ ነው። ይሄ መንግስትም መንግስት መሆን ከፈለገ መጀመሪያ ይሄ ህይወት የተከፈለበትን መልስ መመለስ አለበት። ያ ሲደረግ ነው ለሌላ ትግል የምንሄደው። ያ አለመደረጉ ዛሬ ባለ አደራ ባለተራ የሚለውን አምጥቷል። አንድ በእስክንድር ነጋ፣ ሁለት ትክክለኛውና እውነተኛው ባለ አደራ ፕሬዝደንት ማሜ ማሜ ilma Oromoo። ሌላም ሊመጣ ይችላል፣ ይቀጥላል አሁን። ምክንያቱም ዝም ብሎ ከመሬት ተነስቶ 500 ሰው ወይ 300፣ 400 ሰው፣ 100 ሰው ሰብስቦ ባለአደራ ነኝ ማለት ስለሚቻል ማለት ነው። ሁሉም የአእምሮ በሽተኛ ሁሉ ተነስቶ እኔ ባለአደራ ነኝ ሊል ይችላል ማለት ነው፣ እንኳን ጤነኛው። ስለዚህ ለዚህ መልስ ከተመለሰና መሬት ከያዘ ባለ አደራ የሚባል ነገር ሊኖር አይችልም። Finfinnee bulchiinsa naannoo Oromiyaa jalatti galuudha qabdi. ፊንፊኔ በኦሮሚያ ክልል መስተዳደር ስር ነው መግባት ያለባት። ያኔ አሁን እየተደረገ ያለው ወከባም ይቆማል። ስለዚህ መንግስት በመጀመሪያ ይህን ነገር እንዲታሰብበት ይገባል። አመሰግናለሁ።